በጥንካሬና ድክመት በውጣ ውረዶች ውስጥ ሀገራዊ የመገናኛ ብዙኃን የእድገት ገጽታን መወከል ችሏል። ያሳለፋቸው 25 ዓመታት የትጋት ጊዜያትም ፍሬውን እንዲያይ ያስችለውታል። ይበልጥ ይበርታ ዛሬ ላይ እየተሰጠው ያለ ገንቢና ኃላፊነትን ያዘለ መልእክት ሆኗል።
የፋና ብሮድካስቲንግ ኮርፖሬት የ25 ዓመት ጉዞ ሲፈተሽ ህዝቦች፣ ብሔር ብሔረሰቦች እውቅና አግኝተው በማንነታቸው ኮርተው እንዲኖሩ፣ ባህላቸውን፣ ቋንቋቸውን አሳድገው ተዋደው ተከባብረውና ተቻችለው እንዲኖሩ ካለው ጽኑ እምነት በተነሳ ፋና በ11 ጣቢያዎች በሰባት የሀገራችን ቋንቋዎች የሀገራችን ብሔር ብሔረሰቦች የሚናገሩበት፣ የሚደመጡበት፣ ባህላቸውና ቋንቋቸውን የሚያሳድጉበት ሚዲያ ሆኗል። በተለይም ኢትዮጵያን በውል መረዳት ለተሳናቸውም በአግባቡ እንዲረዱ አስተዋጽኦ ለማበርከት በቅርቡ የአረብኛ ቋንቋም ከፍቷል። ይህ እድገት፣ ይህ ለውጥ ጠንክሮ በምስራቅ አፍሪካ ያሉ በርካታ ቋንቋ ተናጋሪ ያላቸውን ህዝቦች ቋንቋዎች የመናገር፣ የማስተላለፍ፣ የማሰራጨት ሰፊ ኃላፊነት አለበት።
የፋናን የ25 ዓመታት ስኬትና ውድቀት፣ ጥንካሬና ድክመት ማየት የሀገሪቱን የመገናኛ ብዙኃን እድገት የ25 ዓመታት ጥንካሬና ድክመት ለይቶ ቀጣዩን ጉዞ ለመተለም ያስችላልም ሌላው የተነገረ ሀሳብ ነው።
ፋና ከትንሽ ተነስቶ ትልቅ መሆንን፣ ከጥቂት ተነስቶ ብዙ መሆንን፣ ከጥቂቶች ለሁሉም ማገልገልን ያስተማረ የሀገራችን ግዙፍ ሚዲያ ነው ቢባል ማጋነን ነው ብሎ መውሰድ አይቻልም። የፋናን የ25 ዓመት ጉዞ ማየት፣ የፋናን ስኬት እና ድክመት ማየት፣ የፋናን ጥንካሬና እጥረት መለየት፣ የፋናን የወደፊት ጉዞ መተለም፣ የኢትዮጵያን የ25 ዓመት የሚዲያ ጉዞ ጥንካሬና ድክመት መለየት፣ የቀጣዩን ጉዞ መተለም ነው ብሎ መናገር ቢያስፈልግ መሳሳት ይሆናል ብዬ አላምንም።
አማራጭ በሌለበት ወቅት አማራጭ ሆኖ ሲልም ተመራጭ ሆኖ ላለፉት 25 ዓመታት የቆየው ፋና በእርግጥም በአድማጭ ተመልካቾቹ ዘንድ የተሰጠው ቦታ ከፍተኛ እንደነበርም በጥናት መታየቱም ተነግሯል።
እኔ አዲስ አበባ ዩኒቨርሲቲ ሳለሁ ኢትዮጵያ ብሮድካስት ባለስልጣን አንድ ያስጠናው ጥናት ነበር እና በዛ ውስጥ ያየነው ምንድን ነው? መረጃን ወደ ህብረተሰቡ፣ ትኩስ ትኩስ መረጃን ወደ ህብረተሰቡ በማድረስ ተመራጭ ከሆኑት፣ ቀዳሚ ከሆኑት የመገናኛ ብዙሃኖች አንዱ እንደሆነ ለመገንዘብ ችለናል። 25 ዓመታት መዝለቅ በራሱ አንድ ነገር ነው። ተመራጭ ደግሞ መሆን በጣም ተወዳዳሪ መሆንን ይጠይቃል። ከዛ አንጻር ፋና ውድድር ሲጀመር ተወዳዳሪ ሆኖ ለመውጣት በመቻሉ በጣም መልካም ስራ እንደሰራ የሚጠቁሙ በጣም ብዙ ነገሮች አሉ። ግን በዚህ ደግሞ ሊቆም አይገባውም።
የዛሬ 25 ዓመት ፋና ፋና ወጊነቱን ሲያበስር በሚዲያ ኢንዱስትሪው አሳታፊነትን፣ የሀሳብ ነጻነትን፣ ሞጋችነትንና አዲስ አስተሳሰብ ለመፍጠር እንደነበር ያነሱት የፋና ዋና ስራ አስፈጻሚው፣ ፋና የሰርቶ መለወጥ፣ የሙያ ክብርንና ማደግን ያስተማረ ፈርቀዳጅ ሚዲያ እንደሆነም ጠቅሰዋል።
በየጊዜው የሚገጥሙትን ፈተናዎች ከፈተናዎቹ ጋር መታገል ሳይሆን ፈተናዎችን ወደ እድል በመቀየር፣ ሰውኛ አስተሳሰብን በተግባር በመለወጥ ዛሬን ሳይሆን ነገን መገንባት እንደሚቻል በተግባር ያረጋገጠ ስለመሆኑ፣ በትንሽ የሰው ኃይል በትንሽ ውስን ሰዓት በሁለት ቋንቋ ብቻ የጀመረውን ስርጭቱን ዛሬ በብዙ ቁጥር የሚቆጠሩ ሰራተኞችንም ከማፍራቱም ባሻገር በሀገራችን ሚዲያ ኢንዱስትሪ ተመራጭ ተወዳጅ ሚዲያ ሊሆን የቻለና ተደራሽነቱም ሙሉ ኢትዮጵያን ማለት በሚቻል ደረጃ ቀዳሚ መሆንና መዳረስ የቻለ ሚዲያ ነው።
በሀገሪቱ የዴሞክራሲ ግንባታ፣ ሰላምና ልማት ፋና ሚናውን አጠናክሮ እንደሚቀጥልም አሳውቋል። በሀገረ መንግስትና ብሔረ መንግስት ግንባታው ፋና ከፍተኛ ኃላፊነት አለበት ያሉት የስራ ኃላፊዎች፣ የተሸረሸሩ የኢትዮጵያዊነት እሴቶችን በመገንባትና የስነ ምግባሩን ተግባራት በመፈጸም የበለጠ ጠንክሮ መቀጠል እንዳለበትም አሳስበዋል።
እውነትን ደፍሮ በመናገር፣ ፈልፍሎም በማውጣት፣ ሐሰትን በማጋለጥ፣ ሁሌም ለተጎዱና ለተገፉ በመቆም የጋራ እሴቶቻችንን ማጎልበት፣ እየተደከሙ ያሉትንም የመመለስ እና እንደ ስሙ ኢትዮጵያዊነትን በመገንባት ፋና ወጊ ሚና የመጫወት ኃላፊነት አለበት።